ሩሲያ ከሰሞነኛው የሶሪያ የኬሚካል ጥቃት ጋር በተያያዘ ጥቃቱን የሚያጣሩ አካላት ወደ ዱማ እንዲገቡ ከዛሬ ጀምሮ መፍቀዷን አስታውቃለች። አጣሪ ቡድኑ ካሳለፍነው ቅዳሜ ጀምሮ በሶሪያ መገኘት ቢችልም ጥቃት ወደ ተፈጸመበት ዱማ ገብቶ ምርመራ ለመጀመር ፍቃድ ሳያገኝ ቆይቷል። ክቡራን የአህዱ ቤተሰቦች፣ የዛሬው የሀተታ ዘገባችን አሁንም መቋጫ ያላገኘውና የሚሳኤል በትር እያማዘዘ ያለው የምድረ ሶሪያ የኬሚካል ጥቃት ይሆናል። ሀተታ ዘገባውን ሚኪያስ በቀለ አዘጋጅቶታል። መርሻ ካህሌ ያቀርብላችኋለሁ። አሜሪካ አጣሪ አካላቱ ወደ ዱማ እንዳይገቡ ሩሲያ ክልከላ እያደረገች ነው ስትል ስጋቷን ትገልጻለች። በሌላ በኩል ግን የሶሪያ መንግስትና አጋሩ የሆነችው ሞስኮ ከአንድ ሳምንት በፊት ለተፈጸመው ጥቃት እስካሁንም ተጠያቂ አይደለንም ሲሉ ሲከራከሩ ይሰማል። ሞስኮ በዚህ ክርክሯ ሳታበቃም ጥቃቱ የተቀነባበረ ነው ስትል ተጠያቂነቱን ወደ አሜሪካ ማላከኳን ስራዬ ብላ ተያይዘዋለች። ምርመራ እንዳይደረግና እውነቱ እንዳይወጣ ግን ላለፉት 4 ቀናት በመርማሪዎቹ ላይ እገዳን ጥላ ቆይታለች እየተባለ ወቀሳ እየተሰነዘረባት ይገኛል። በጥቃቱ ስፍራ የሚገኙ የፖለቲካ አቀንቃኞች በጥቂቱ ከ40 በላይ ሶሪያውያን መሞታቸውን ይገልጻሉ። ከቦምብ ጥቃት ለማምለጥ በየህንፃዎቹ ምድር ቤት የተሸሸጉ ሌሎች በመቶዎች የሚቆጠሩ ደግሞ በጥቃቱ ክፉኛ ተጎድተዋል ሲሉ ያክላሉ። ከስፍራው የወጡ የተንቀሳቃሽ ምስል ማስረጃዎችና የእማኞች ምስክርነት እንደሚሉ ደግሞ ኬሚካሉ በየህንፃዎቹ ምድር ቤት ድረስ በመግባት ከቦምብ የተጠለሉትን ሶሪያውያን አፍኖ ከባድ ጉዳት አድርሶባቸዋል። ለአስከፊው ጥቃት ምላሽም አሜሪካ፣ እንግሊዝና ፈረንሳይ በኬሚካል መሳሪያዎች ማምረቻ ላይ ኢላማ ያደረገን የሚሳይል ጥቃት ፈጽመዋል። ሩሲያና የአሳድ መንግስት ከደህንነት ጋር በተያያዘ ትኩረት ተሰጥቶ ሊሰራባቸው የሚገባ ጉዳዮች አሉ እያሉ ባሉበት ሁኔታ የዓለም የጸረ ኬሚካል ተቋም አጣሪዎች ወደ ጥቃቱ ስፍራ እንዳይገቡ ተከልክለው ቆይተዋል። በሌላ በኩል ግን የሶሪያ ባለስልጣናት ለአጣሪው አካል የአይን ምስክር ሊሆኑ የሚችሉ 22 ሰዎችን በማመቻቸት በቡድኑ ላይ የጣሉትን እገዳ ለማካካስ ሲጥሩ ተስተውለዋል። አጣሪዎቹ በዛሬው ዕለት በጥቃቱ ስፍራ ሲደርሱ ጥቃቱ ከተፈጸመ 11ኛ ቀኑን በያዘበት ዕለት ይሆናል። በጥቅም ላይ የዋለውን ኬሚካል ምንነት በትክክል ለማወቅም የአፈርና ሌሎች ናሙናዎችን እንደሚወስዱ ይጠበቃል። በጸረ ኬሚካሉ ተቋም ውይይት ላይ የተገኙት የአሜሪካው አምባሳደር ኬንዝ ዋርድ እንዳሉት ባለፉት ቀናት በተከሰተው ክፍተት ተጠቅማ ሩሲያ ከጥቃቱ ስፍራ መረጃ የማጥፋት ወይም የማሰባሰብ ስራን ሰርታም ሊሆን ይችላል። አምባሳደሩ በንግግራቸው ሩሲያውያን ቦታውን ሊጎበኙት እንደሚችሉ እናስባለን። የጸረ ኬሚካል ተቋሙ የተሳካ ምርመራን እንዳያደርግ ለማሰናከል በማሰብም አጋጣሚውን ተጠቅመውበት ሊሆን ይችላል ሲሉ ስጋታቸውን ቁልጭ አድርገው አስቀምጠዋል። የዋርድን ንግግር ያደመጡት የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በበኩላቸው ወዴት ወዴት ሞስኮ መረጃ ለማጥፋትም ሆነ ሌላ አካልን ለመወንጀል አልተንቀሳቀሰችም ሲሉ ተከራክረዋል። ላቭሮቭ ከጥቃቱ ጋር በተያያዘ ከመጀመሪያውም መረጃ እየተባለ ይፋ ሲደረግ የነበረው ነገር የተሳሳተ መሆኑንም ጨምረው ገልጿል። እንደሳቸው ገለጻ ጥቃቱን ከሶሪያ መንግስትና ከሀገራቸው ሩሲያ ጋር ለማያያዝ የተሄደበት መንገድ መሰረት የሌለውና የተቀነባበረ ነበር። ከትናንት በስቲያ የሶሪያ መንግስት ቴሌቪዥን ባወጣው አንድ ዘገባ ደግሞ የሀገሪቱ ወታደራዊ ኃይል በምዕራብ ሆምስ የተቃጣን የሚሳኤል ጥቃት በሚገባ ማክሸፉን ይፋ አድርጓል። አሜሪካና አጋሯ እስራኤል በጋራ ባወጡት መግለጫ ላይ ግን ምንም አይነት ጥቃት እንዳልፈጸሙ ገልጿል። በኋላ ላይ የወጡ ዘገባዎች የዋሽንግተንና ኢየሩሳሌምን ሐሳብ የሚያረጋግጡ ሆነው ተገኝቷል። የሶሪያ የመከላከያ ስርዓት ማንም ጥቃት ሳይፈጽምበት በስህተት ተነስቶ ይሆናል ሲሉም የመረጃ ምንጮቹ ጥቆማ ሰጥቷል። የኬሚካል ጥቃቱ የተፈጸመበት የምስራቅ ጎታ ቀጠናዋ ከተማ ዱማ በደማስቆ ዙሪያ ካሉ ስፍራዎች ጠንካራው የተቃዋሚዎች ኃይል መገኛ ነበረች። ከተማዋ ከጥቃቱ በፊት የነበረውን አንድ ሳምንትም በቦምብ ስትናጥና ስትለበለብ ከርማለች። ከኬሚካል ጥቃቱ ብዙ ሰዓታት በፊትም በስፍራው ላይ በኬሚካል የታጨቁ ሁለት ቦምቦች መጣላቸውን ከስፍራው የሚወጡ ዘገባዎች ጠቁመዋል። የቦምቦቹ ኢላማም ከመደበኛ ቦምቦች ሽሽት በየህንፃዎቹና ስርቻዎች የተጠለሉ ሰዎችን ለማጥቃት ያለመ ነበር። ከአየር የከበደው የኬሚካል ጋዝም በህንፃዎች ስርቻ እያቆራረጠ መሄድ መቻሉ የኬሚካል መሳሪያውን ጥቅም ላይ እንዲውል ምክንያት መሆኑ ተደጋግሞ ይወሳል። የሶሪያ የሕክምና ምንጮች እንደሚሉት በጥቃቱ የተጎዱ ወንዶች፣ ሴቶችና ሕፃናት አረፋ ደፍቀው የቆዳቸው ቀለም ተቀይሮና ተለብልቦ ተኝተዋል። ከተጎጂዎቹ የተሰበሰበ የደምና የሽንት ናሙናም የክሎሪን ጋዝና የነርቭ ጋዝ ጥቃት መፈጸሙን አረጋግጧል። ባሳለፍነው አርብ ምሽት ዶናልድ ትራምፕ ከዋሽንግተን አጋሮች እንግሊዝና ፈረንሳይ ጋር በመተባበር የሚሳኤል ጥቃት እንደሚሰነዝሩ ካስታወቁ ወዲህም 105 የሚሳኤል አረሮች ወደ ተመረጡ የሶሪያ የኬሚካል መሳሪያ ማምረቻ ስፍራዎች ተተኩሰዋል።
ጥቃቱም በቀጣይ የሶሪያን መንግስት የኬሚካል ጥቃት ከመፈጸም በአንድ ዓመት እንደሚያዘገየው ዋሽንግተን ትገልጻለች። ሞስኮ በበኩሏ ከተወነጨፉት በመቶ የሚቆጠሩ ሚሳይሎች 71 ያህሉ ኢላማቸውን ሳይመቱ በሶሪያ አየር ኃይል ተሰናክለው መቅረታቸውን በመግለጽ የአሳድ አጋርነቷን በመግለጫ ጭምር ለማስመስከር ትታትራለች። የአሜሪካና አጋሮቿ የጥቃት ኢላማ ከሆኑ ሶስት የኬሚካል መሳሪያ ማምረቻዎች ውስጥ ባርዜህ የሚሰኘው አንዱና ዋነኛው ነው። አሜሪካ ስፍራውን ለኬሚካል መሳሪያ ማበልጸጊያ ማምረቻና መሞከሪያ ጥቅም ላይ ይውላል ስትልም ትገልጿለች። ሌሎች ሁለት የተጠረጠሩ የኬሚካል ማምረቻ ተቋማት ደግሞ ከሆምስ አቅራቢያ ሂምሽንሻር ላይ የሚገኙ ናቸው። በተባበሩት መንግስታት የአሜሪካ ተወካይ የሆኑት ኒኪ ሃሌም ሀገራቸው በሶሪያ የኬሚካል መሳሪያ ማምረቻዎች ውስጥ የተሳተፉ የሩሲያ ተቋማት ላይ ማዕቀብ እንደምትጥል ተናግረዋል። የወይዘሮዋን ንግግር ዶናልድ ትራምፕ አስተዳደራቸው በሩሲያ ላይ አዲስ ማዕቀብ እንደማይጥል በመግለጽ ቢያጣጥሉትም፣ የነጩ ቤተ መንግስት ዋና ጸሐፊ ሳራ ሀካቢ ሳንደርስ አስተያየት ግን የሃሌን አስተያየት የሚያጠናክር ነው። ሳንደርስ በሩሲያ ላይ ተጨማሪ ማዕቀብ ለመጣል እያሰብን ነው፣ በቅርቡም ውሳኔ ላይ እንደርሳለን ሲሉ በቀላሉ አንላቀቅም አይነት ሀሳባቸውን በገደምዳሜ ገልጸውታል። ሀተታ ዘገባውን ለማዘጋጀት ቢቢሲ፣ ሮይተርስ፣ ዋሽንግተን ፖስትና ኒውዮርክ ታይምስን በእማኝነት ተጠቅመናል።